ባውቅ ደስ የሚለኝ በቀድሞ ሃይማኖት ላይ ያጣኸው ነገር ግን እስልምና የሰጠህ ምን ነገር የተለየ ነገር አለ?
እስልምና ላይ ያገኘሁት ሙሉ ልብ፣ ሙሉ ተስፋ፣ ሰላም፣ ደስተኛ ነኝ። አልሐምዱሊላህ። መልሶቼ ቅርብ ናቸው። እዚህ ግን ከፈጣሪ ጋር ነው አንድና አንድ የምነጋገረው ማለት ነው። ለብዙ ነገሮች ሰግድ ነበር። ከዛ ሁሉ ነገሮች አልሰግድም። ለአንድ አላህ ብቻ ነው የምሰግደው። ብዙ ነገር ልዩነት አላቸው። ኧረ በጣም ብዙ። በጦሃራ ነው የሚሄደው፣ በውዱ ነው የሚሄደው። ጦሃራ ማድረግ ውዱ ማድረግ የለም የገባሁት በሙስሊም እናት ነው እና ጥሩ ልብ አለኝ። ሙስሊም ላደረገኝ አላህ አልሐምዱሊላህ ከስንት ሚሊየን መርጦ እኔን ሙስሊም ላደረገኝ አላህዬን እስከ መልቂያማ ሸሃዳዬን እንዲያሳምረው ወዳለሁ። እኔ የምመኘው ከምንም በላይ የመጨረሻ ጊዜ እንዲያምርልኝ ነው የምፈልገው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ጓደኞቼ፣ ውድ ቤተሰቦቼ እንዴት በያላችሁበት ያላ ሰላም እዝነት አይለያችሁ። አላህ ሱብሃነሁ ወተዓላ ወጥቶ ተመቅረት ይጠብቃችሁ ማለት ነው ውዶቼ። እና እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። አላህ በረህመቱ በእዝነቱ ሀገራችን ሰላም ያደርግልን እላችኋለሁ ውዶቼ። በዱዓችሁ አትርሱኝ ማለት ነው። ወዳችሁና ፈቅዳችሁ subscribe፣ like፣ share እያረጋችሁ ለምታጠናክሩ እህቶቼ ጀዛኪላህ ኸይራን። አስተያየት ለምትሰጡኝ እህቶቼ ጀዛኪላህ ኸይራን ማለት ነው ውዶቼ። ሬድዮ ሙቀት ሊገለን ነው እኮ። እና ውዶቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ ማለት ነው። አልሐምዱሊላህ ረቢል ዓለሚን፣ አላህዬ በረህመቱ ምስጋና ይገባው። ዲናል ኢስላምን የሰጠኝ ጌታ ምስጋና ይገባው። ብቻ አልሐምዱሊላህ አንዳንድ ጊዜ ራሴን እጠይቃለሁ ማለት ነው። ከሌላ እምነት የመጡት ሰዎች ያላቸው ትኩረት ለዲናቸው ያላቸው ትኩረት ያላቸው አመለካከት እንዲሁ ተመጡ ልዩ መንገድ ያኔ በቃ የተለየ ትኩረት ሲሰጡ እኔ የት ነኝ ብዬ ራሴን እጠይቃለሁ ማለት ነው። ራሳችሁን ጠይቃችሁ ታውቃላችሁ? ብዙ ጊዜ ራሴን ጠይቃለሁ፣ ግን አልተገብረውም ማለት ነው። እና የተረዳው ነገር ቢኖር ከሌላ እምነት ተከታይ መጥተው እዚህ እስልምና ውስጥ ሲገቡ ያላቸው አጠነካከር፣ ያላቸው እውቀት፣ በቃ እውቀታቸው፣ አመለካከታቸው ልዩ ነው አልኳችሁ፣ ልዩ። ግን እኔ የት ነኝ ብዬ ራሴን ስጠይቀው እዛው ነኝ፣ አልተለወጥኩም ዛሬም ማለት ነው። እና አላህ ሱብሃነሁ ወተዓላ ዲነል ኢስላምን አውቄ የምጠቀምበት መንገድ አላህ እንዲያመራኝ ዱዓ አድርጉልኝ ማለት ነው። ተሐራም ርቄ ሀላል ነገር እንድመርጥ ማለት ነው ውዶቼ። እና ብቻ አልሐምዱሊላህ ያ ረቢ ላኢላሀ ኢለላህ ሙሐመድ ረሱሉላህ የሚለውንም ቃል አላህ ሱብሃነሁ ወተዓላ እስልምና እንደሰጠኝ ኢላሂ ምስጋና ይገባው ሌትም ቀንም ማለት ነው። ብቻ አልሐምዱሊላህ አልሐምዱሊላህ ሱማ አልሐምዱሊላህ የሚለው ቃል ራሱ ለእኔ ትልቅ ነገር ነው፣ ከምንም በላይ ማለት ነው። ከምንም በላይ። እና አላህ ሱብሃነሁ ወተዓላ በረህመቱ በእዝነቱ በዲናችን ላይ ቀጥ ያለ መንገድ እንድንይዝ እሱ ይርዳን እላችኋለሁ ውዶቼ። ዛሬም ጉዞ ወደ ዱባይ። አንቺ ልጅ ግን ዱባይ ምን ትሰሪያለሽ የምትሉ አትጠፉም። እፍ ሙቀቱ ሱብሃንአላህ። አሁን ታጥቤያለሁ፣ ግን አሁን ሙቀቱ እንዳለ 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 ዱባይ ያላችሁ ታውቁታላችሁ ማለት ነው። ወይኔ ወይኔ ወረድ ያልኳችሁ እና ዛሬ ወደ ዱባይ እየተመለስኩ ነው ማለት ነው። ዱባይ መዞር ነው ስራችን። ዱባይ እንሄዳለን። በሳምንት በሳምንት አይቀሬ ነው፣ እዛ እንሄዳለን። እኔ እኮ በሳምንት ያኔ ጅመት እሁድ ጅመት ሄደን ሰኞ እንመለሳለን ወይ እሁድ እንመለሳለን ማለት ነው። እሁድ ደግሞ በሳምንቱ ጁምአ ልጆቹ ስለሚሰበሰቡ ልብስ ስለሚበዛብኝ እኔ ቅዳሜ አልሄድም ታልኳት ራሷ ትሄዳለች እንጂ አቀርም ትሞታለች ማለት ነው። ላዚም ነው ዱባይ መሄድ ሰምታችኋል። እዛ ቤት አለ፣ ከዛ መመላለስ ነው እላችኋለሁ። አሁንም እየተጓዝን ነው ማለት ነው። ወይኔ ወይኔ ሙቀቱ አይወራ ገና ነው፣ ቤት አልደረስንም። እና ውዶችዬ የዱባይ ኑሮ ትክተት ነው፣ መታከት ነው። በተለይ ሁለት ቤት ያላችሁ ሰዎች ታውቁታላችሁ ማለት ነው። ሁለት ቤት የምትይዙ ሰዎች እዛ ስትሄዱ እዚህ ቆሽሾ ታገኙታላችሁ። እዛ ደግሞ እዚህ ስኮኑ ደግሞ እዛ ቆሽሾ ታገኙታላችሁ። ብቻ ያ ረቢ ረህመትክ እኔ እኮ አልቻልኩም። አላህ ይርዳሽ በሉኝ እስቲ ዱአ አድርጉልኝ ማለት ነው። ሁለት ቤት ሲሆን ያስጠላል። ስትናገሩ ምን ስራ አለ ነው የምትባሉት ታውቃላችሁ። አረብ ቤት ያላችሁ እህቶቼ ዝም ስትሉም ተጎጅ ናችሁ ማለት ነው። ብቻ አልሐምዱሊላህ ያ ረብ አልሐምዱሊላህ፣ አልቅሼም አልሐምዱሊላህ፣ ስቄም አልሐምዱሊላህ ምለው አላህ እየሰራልኝ ምስጋና ይገባው እላችኋለሁ ውዶቼ። እንጂ ከባድ ነው። አንዳንድ ጊዜ ስደት ያስጠላል ማለት ነው። አንዳንድ ጊዜ ደግሞ ስደት ደስ ይላል ማለት ነው። ብዙ የምትማሩበት፣ ብዙ የምታውቁበት፣ ደስታንም ሀዘንንም የምትማሩበት ስደት ነው ማለት ነው። እስካሁን ኢትዮጵያ ብንሆን ስንትና ስንት ነበር። ይሄን እንኳ አልሐምዱሊላህ ላኢላሀ ኢለላህ አዛንን እንኳ የምንሰማበት ጊዜ አይኖረንም ነበር ማለት ነው። ሀቂቀትን በለጦቻችን የገጠር ልጆች ነን ማለት ነው። ከራሴ ጀምሮ አዛን የማይሰማበት ሀገር ነበር ያለሁት ማለት ነው። ግን አልሐምዱሊላህ አሁን አዛንም ሰማለው፣ አዛንም ሰማለሁ። አልሐምዱሊላህ ሙስጠቅል ሶላትን የሚሰገድበት ሀገር ነኝ ማለት ነው። እና አላህዬ በረህመቱ በዝነቱ ሀገራችን ሰላም አድርጎ እኛንም ከሰው ቤት አውጥቶ የራሳችን ህይወት አላህ ያስተካክልልን እላችኋለሁ ልጄ። እና like፣ subscribe፣ share ማድረጋችሁን አትርሱ። አጠናክሮኝ ማለት ነው። እሺ ሰምታችኋል። አጠናክሮኝ እስቲ። እንዲሁም ውድ ቤተሰቦቼ፣ ውድ ጓደኞቼ ክርስቲያንም ሙስሊሞችም ናችሁ የምትከታተሉኝ ወዳችሁና ፈቅዳችሁ በራሳችሁ ፍላጎት የምትከታተሉኝ እህቶቼ በጣም አመሰግናለሁ። ከልብ ነው ምስጋናዬ ማለት ነው ውዶቼ እላችኋለሁኝ። እና ይህን ይመስላል። እዚህ ደግሞ ካንኪሳ፣ የሀገራችን ካንኪሳ ግን እዚህ ወይም ይህን ጸጉሯን በቆረጡላት እስከሚል ድረስ አካባቢ ተኋላዋ ጅባቱ ማለት ነው። የሀገራችን ካንኪሳ ነው የሚባለው። አላቅም ብቻ እኔ የማውቀው ነጭ ነበር ካንኪሳ፣ የሀገራችን ካንኪሳ ነው። ስርቡ ፓንች ካንኪሳ ይባላል በሀገራችን። እና እሷን እያሳየኋችሁ ነው። አክስቴ ያውም ትሸሸኛለች። ቀረብ አድርጌ ላነሳስል ትሸሻለች ማለት ነው። እንዴ ዛሬም አላየሁት የለም። አህያም አየሁ፣ ፈረስም አየሁ። በስንት አመት የእናንተ አህዮቹን ፎቶ አነሳችኋለሁ ስል ታይመቼ ቀረ። ፈረሶቹን ደግሞ አየኋቸው፣ ወንዶቹም ሴቶቹንም ፈረሶች አየሁኝ ማለት ነው። ዋት እስቲ አታምርም? ግን ቀረብ ብሌ ባነሳ ኑሮ ታምር ነበር። እየሸሸችኝ እምቢ አለች እንጂ ማለት ነው። እና ውዶቼ like፣ subscribe፣ share ማድረጋችሁ
ወደ ኋላ መለስ ስንበል ቀድሞ የምን ተከታይ ነበርሽ?
የኦርቶዶክስ ሃይማኖት ተከታይ ነበርኩ። ቄሶች ሰብስቤ ማበላ ነኝ፣ ከበሮ መቺ ነኝ። ጥምቀት እኔ ከሌለው ጥምቀቱም አይደምቅም ነበረ እና የታለች ቹቹ የታለች ሙሉ አለም የታለች ነበር የሚባለው። እና እንግዲህ አላህ ያለው ነገር ሆነና ያው ዲኑን አላህ ሰጠኝ። ያው ትቼዋለሁ። ግን ብዙ ቤተሰብም የሃይማኖት አባቶችም በጣም አዝነዋል። እንደውም ተለክፋለች፣ ታማለች ነው ያሉኝ። እና አልሐምዱሊላህ አላህ እንግዲህ መንጥሮ ከቤተሰብ መሀል አወጣኝ። አመሰግነዋለሁ በጣም አልሐምዱሊላህ ረቢል ዓለሚን።